ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እንኳን በሰላም መጣችሁ ወደ ወይኔ ዩቲዩብ ቻናል። አዲስ የመጣችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ፣ ዛሬ የምሰራው የ fruit salad ነው። ቤት ውስጥ በተገኘ ነገር፣ እነዚህ እዚህ ጋር የምታዩቸው ነገር ቤት ውስጥ በአጋጣሚ ባሉኝ ነገሮች፣ በአሁኑ ሰዓት shopping እንደ ልብ መውጣት አይቻልም። እንዲሁ minimize በማድረግ ነገሮችን ያገኘኋቸውን እነዚህን በመጠቀም እሰራለሁ። ወደ ስራው እገባለሁ። እኔ ያዘጋጀሁት የ fruit አይነቶች እነኚህ ናቸው። ከነዚህ ውስጥ ሁሉንም አንድ በአንድ በመቆራረጥ ስራዬን እጀምራለሁ። እኔ cantaloupe እዚህ ጋር አለኝ። Pineapple ኤ በጣም የደረሰ ሙሉውን ቢጫ እንደዚህ ሆኗል። ቆንጆ ሆኖ የደረሰውን እስከሚደርስ ጠብቄ ነው። አሁን እሱን በመቆራረጥ እጀምራለሁ። Pineapple ወይም አናናሱን ማለት ነው። ጫፉን ቆርጬ በመጣል እንዲህ መካከል ላይ እቆርጠዋለሁ። ቢጫ ሆኖ እንደዚህ በደንብ የደረሰ መሆኑ የሚታወቀው ሙሉ ለሙሉ ቢጫ ነው። መካከሉ ላይ ለራሱ ምንም የሚወጣ ነገር የለውም። እንደዚሁ ሌላውንም ጫፍ በመጣል እንደዚህ አጸዳድቶ መቆራረጤን እጀምራለሁ። ይሄኛውንም እንደዚሁ ሰነጥቅና በትንንሹ መጠን እንዳስፈላጊነቱ በፈለጋችሁት አቆራረጥ ዘዴ ሁሉ መቁረጥ ይቻላል። እኔ እንደዚህ ስለተመቸኝ ነው የምቆርጠው፣ ቀላልም በመሆኑ። እንደዚህ በምትፈልጉት መጠን መቆራረጥ ይቻላል። አናናስ ወይም pineapple ኡን ጨርሻለሁ። Cantaloupe ኡን እቆርጣለሁ። አሁን cantaloupe ኡም ቆንጆ ሆኖ የደረሰ ነው። እንደዚህ በመድረሱም የሆነ ጁሱ ይወጣል። ስንቆርጠው በደንብ የደረሰ ከሆነ እዚህ ጋር እንደምታዩት ጁሱ ይፈሳል። ግማሹን ነው የምጠቀመው፣ ለእኔ ግማሹ በቂ ነው። ውስጡን እንደዚህ ፋቅ አድርጌ አውጥቼዋለሁ። አሁን ቆራርጠዋለሁ። Cantaloupe ኡም እንደዚህ ቆራርጫዋለሁ። መጠኑ እንደ አስፈላጊነቱ ማስተለቅ ማሳነስ ይቻላል። እሱን ጨርሻለሁ። አሁን apple ቆራርጣለሁ። ሁለት apple አለኝ። ቀዩን ነው የተጠቀምኩት እኔ። አረንጓዴውን መጠቀም ይቻላል ባላችሁ ነገር። እኔ ባለኝ ነገር ያለኝን ለመስራት ነው። እሱንም እንደዚሁ መጠን እንዳስፈላጊነቱ መቆራረጥ ይቻላል።
አቮካዶም ሁለት አለኝ። እሱንም እንደዚሁ ቆራርጬ ጨምራለሁ። አቮካዶውንም እንደዚህ ጨርሻለሁ፣ እጨምረዋለሁ። Strawberry ንም እንደዚሁ ከሁለት ከሁለት ማድረግ ይቻላል። እንደዚህ እንደሚመቸኝ አድርጌዋለሁ፣ ጨምረዋለሁ። Fruit salad ኣችን እንደዚህ እያማረ ይሄዳል። የ fruit ኡም color የተለያየ በመሆኑ ላይናችንም ያምራል። እዚህ ጋር ፓፓያ አለኝ። ፓፓያውን ግማሹን የቆረጥኩት፣ አሁን የግማሹ ደግሞ ግማሽ ይበቃኛል ለኔ። እንደዚህ ቅድም ካንታሎፑን ፍሬ ያወጣሁበት ሳህን አለኝ። እሱ ጋር ፍሬውን አወጣለሁ። ፍሬው በጭማቂ መልክ አብረን ጨምቀን ፓፓያ ጋር መጠጣት በጣም ለሰውነት ጠቃሚ ነው። እንደዚህ እሱንም እቆራርጠዋለሁ። ፓፓያውንም እንደዚህ ቆራርጬ ጨርሻለሁ። እሱንም እጨምረዋለሁ እንደዚህ። እንደዚህ color ኡም የሚያምር፣ ለጤንነታችንም በጣም ተመራጭ የሆነ የ fruit salad ኣችን እንዲሆኑ ደርሷል። አሁን እዚህ ጋር የሎሚ ፍቅፋቂና ጭማቂውን አዘጋጅቻለሁ በጎን። ይህንን fruit ኡ ላይ በመጨመር መጠቀም ይቻላል። እኔ እዚህ ጋር አልጨምርም፣ ብዙ ስለሆነ ቀንስና በትንሹ የሚበቃኝን እሱ ላይ አደርጋለሁ ለራሴ። እንደዚህ አድርጌ ያወጣለሁ። እንደዚህም አዘጋጅቼ በትንሹ እዚህ ጋር ጨምርበታለሁ። ጣዕሙን በጣም የሚጣፍጥ ቆንጆ ያደርገዋል። Fruit ም ሎሚ ስለሚፈልግ ማለት ነው። እዚህ ቀመስኩት። በጣም የሚጣፍጥ እና ቆንጆ ጣዕም አለው። የሚወደድ ነው። ትወዱታላችሁ። ጥሩ የሆነ የቫይታሚን እና የ minerals ምንጭ ስለሆነ፣ ከፍተኛ የሆነ የፋይበር ይዘት ስላለው፣ ትልቅ አስተዋጽኦ ለጤንነታችን ስለሚሰጥ፣ የልብ ህመም risk በከፍተኛ ሁኔታ ስለሚቀንስ፣ ጥሩ ጤንነት እንዲኖረን አስተዋጽኦ ስላለው፣ በተለያየ ጣዕም አማራጭ ጭምር enjoy ለማድረግ ይጠቅመናል። ከወደዳችሁት like ማድረግ አትርሱ። ሰላማችሁ ይብዛ። ሰላም።